ዛሬ እንግዲህ ከ positive ነገሩ ልጀምርላችሁ፣ ግን በጣም ተናድጄ እርር ድብን ብዬ እውነት ነው የምላችሁ እኔ።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የዩቱብ ተከታዮች፣ የውድ ጓደኞች ሁላችሁም እንዴት ናችሁ? ልኝ ሰላም ናችሁ ወይ? ዛሬ የመጣሁት እንግዲህ እንዳያችሁት መግቢያ ላይ እህታችን ያለችው ነገር አለ አይደለም። እሷ እኔም በጣም ተናድጃለሁ። ግን አደራ ምላችሁ ይህን ቪዲዮ ለሁሉ እንዲደርስ share አድርጉልኝ። በተለይ በተለይ ለሙስሊም እህቶች እቺ ልጅ በዚህን ደረጃ እንድትናደድ እንድትበሳጭ ያረጋት ነገር ምንድን ነው የሚለውን ነገር መጀመሪያ በእሷ አፍ ስሙ እስኪ።
የእውነት ነው የምላችሁ እኔ እንደዚህ ብዙ ጊዜ አልናደድም። እኔ እንደዚህ ቶሎ ብዬ ቦግ የምል ሰው አይደለሁም። ልናደድ እችላለሁ፣ ግን እንደዚህ በቃ በጣም የምናደድ ሰው አይደለሁም ማለት ነው። ግን ዛሬ ግን በጣም ተናድጃለሁም ትላንትና ጀምሮ ማለት ነው። እና ከዚህ በፊት ደጋግሜ ደጋግሜ እንግዲህ መጥፎ ነገር አትበሉኝ፣ መጥፎ ነገር ስላችሁ አብሶ ካፊር አትበሉኝ። ካፊር ማለት ሌሎች
ይታያችሁ እንግዲህ አንድ ሙስሊም ተነስቶ ያለምንም ምክንያት ያለምንም መነሻ ተነስቶ ለሙስሊም እህቱ ወይም ለሙስሊም ወንድሙ ካፊር ብሎ አፉ ሞልቶ ካፊር ብሎ የሚሳደብበት አቅምስ የት አመጣ? ማንስ አዘዘው? የኔ ጥያቄ አንደኛ። ሁለት ደግሞ ሙስሊም እህቶች ከኔም ጭምር አደብ ያጣነው ለምንድን ነው? ሀያ ያጣነው ለምንድን ነው? ምንስ ነክቶን ነው? እቺ ልጅ የፈለገም ሰለምቴ ብትሆን ምንም ትስራ ምንም ትበል የውስጡ አዋቂ አላህን ነው። ያለችበት ደረጃ የምታውቀው እሷ ናት። የውስጧ ሁሉ አውጥታ social media ላይ እንድትዘረግፍ እኛ የምንፈልግበትም ምክንያት የለም። ምንም የሚያገባን ነገር የለም። ግን የውስጧን የሚያውቀው አላህ ነው። የምታረጋቸው ነገሮች ለእሷ አስደስተዋት ሊሆን ይችላል። ምንም ታርግ ምንም ትበል፣ ግን እኛ በየትኛው እውቀታችን ነው ተነስተን ሀራምና ሀላልን እራሳችን ገና ለይተን ሳናቅ ይህ ሀራም ነው እንዲህ አታርጊ፣ ይህ ሀላል ነው እንዲህ አታርጊ፣ ይሄ ይፈቀዳል፣ ይሄ አይፈቀድም። ምን ብሎ ነው አንድ ሙስሊም ተነስቶ ለአንድ ሙስሊም ካፊር ብሎ አይደለም ለሙስሊም ወንድም እህቱ ይቅርና ማለት ነው የሌላ ሃይማኖት ተከታይ ራሱ አፉ ሞልቶ ካፊር ብሎ ሊሳደብ ማን ፈቀደለት? ሃይማኖታችን ፈቀደልን? አላህ ፈቀደልን? ነቢያችን ሰለላሁ ዐለይሂ ወሰለም ፈቀዱልን? ለምን አደብ እናጣለን? አረ ያ ጀማተው ያ ጀማተው አደብ ይኑረን። በየ comment ኡ እየዞርን የምንጽፈውን ነገር ልብ ልንለው ይገባል። በየ አንዱ የሆነ ቪዲዮ ተነስቶ በሰራ ቁጥር በየቪዲዮ ታች comment ስር እኮ የምንጽፈው እኛ ሙስሊም እህቶች ነን። ስማችን ሌላ፣ የምንጽፈው comment ሌላ ነው። እዛ እኮ ትምህርት የሃይማኖት ትምህርት ሲስተላለፍ እኮ አንድ ሰው ገብቶ comment አይሰጥም። አንድ ሰው ገብቶ አይከታተልም። ዛሬ እቺ ልጅ የሆነ ነገር ስለሰራች ገብታችሁ እሷ ላይ የምትወርዱ፣ ባለፈው ራሱ በሁለት በፋሲካና አሁንም ስሟ ባላቅም አንድ ባለፈው የሰለመች ልጅ አለች። እሷ ላይ ራሱ እንዴት ምጽፉት comment ጭንቅላት ያዞራል። በእኛ ምክንያት ሰዎች እንዲጠሙ ለምን እናደርጋለን? እኛ መጀመሪያ አላህን ለምን አንፈራም? ያጀማ እኔ አላህን ሳልፈራ ተነስቼ አላህን ፍራ። ይሄ እኮ ከባድ ከባድ ነው። የአላህን ስም እኮ መጫወቻ አረግ ነው ያጀማ። ላፍ ብቻ መሆኑ ምን ዋጋ አለው? መጀመሪያ ልብ ማጥራት ነው። ልባችን ሳይጠራ ራሳችን አላህን ሳንፈራ ብድግ ብለን ቃይዳ ስለቀራሽ እኮ አንቺ ፈትዋ ሰጪ ማንም አያረግሽም። እውቀቱ እኮ የለሽም። እውቀቱ እስከሌለ ድረስ እስልምና በእውቀት ነው የሚለካው። እውቀት ካለሽ፣ ከቀራሽ፣ ካነበብሽ፣ ከተረዳሽ፣ ፈትዋ መስጠት ከቻልሽ አደብ በተሞላበት መልኩ በየትኛው መንገድ ነው መምከር ያለብኝ ወይም ማስተማር ያለብኝ የሚለው ነገር እኮ ሃይማኖታችን በስርዓት ያስተምረናል፣ በስርዓት ይነግረናል። አሁን እኛ ሙስሊም እህቶች ያልተረዳነው ነገር ምንድን ነው? እዚህ ጋር ማለት ነው ትልቅ ስህተታችን እኛ በሙስሊም ቤተሰቦች ተወልደን አድገን እስከዚህ ደረጃ ደርሰናል።
እነዚህ ደግሞ ወደ እስልምና የገቡ ሰለምቴ እህቶች ወንድሞች ሲመጡ የእነሱ ያለን አመለካከት ምንድን ነው? እነሱ ምንም እንደማያውቁ፣ እኛ ሁሉ ነገር አዋቂ ቀሪ ቃይደት ኑራንያ ብቻ ስላከተምሽ ያላንቺ እውቀት ያለው የለም። እነሱ በዛ በሌላ ሃይማኖት ወደ እስልምና ስለመጡ ምንም አያውቁ። አይገርምሽም? ከኛ ይልቅ ማለት ነው፣ ከኛ ይልቅ እነሱ ያውቃሉ። ምክንያቱም ወደ እስልምና ከገቡ በኋላ ጊዜ አይፈጁም። ቀጥታ ወደ እውቀት ፍለጋ ነው የሚሄዱት። ቀጥታ ወደ ቁርአን ነው የሚሄዱት። ያነባሉ፣ ሀዲስን ያነባሉ፣ ቁርአንን ያነባሉ። እኔ በእስልምና ቤተሰብ ስለመጣው በእስልምና ስላደግኩኝ ሁሉ ነገር አውቃለሁ ማለት አይደለም። በእውቀት እነሱ እንደሚበልጡኝ ማወቅ አለብኝ። የእያንዳንድሽ ማለት ነው፣ ሁልሽንም። ዛሬ ቃይደቱ ኑራንያ ስላከተምሽ ፈላጭ ቆራጭ ፈተዋ ሰጪ ያረገሽ ማን ነው? ፈተዋ ሰጪ ኡስታዞች፣ ዑለሞች አሉ፣ ሼኮች አሉ። ስለዚህ ሀራም ሀላል ማለት ያለባቸው እነሱ ናቸው። ምክንያቱም እውቀት አላቸው፣ ቀርተዋል፣ አንብበዋል፣ ሀዲስን አክትመዋል። ያጀማ እኛ እውቀት የለንም። ሰዎችን በምላሳችን አናጥምማቸው። ሰዎችም ወደማይፈልጉበት መንገድ በእኛ comment የተነሳ እንዳናሳብዳቸው፣ አላህን እንዳናስቆጣ። የምር እኔ በጣም እየተናደድኩ ነው። የምንጽፈው comment እኮ ሰው ባያቀንም ማንነታችን ማንም አያቀንም ብለን ካሰብን ተሳስተናል። የውስጥ አዋቂ እኮ አላህ አለ። ስለዚህ እውቀቱ ሳይኖረን ብድግ ብለን በመሬት ተነስተን ሰውን ከመዝለፍ ብንቆጠብ የተሻለ ይሆናል። ሀራም ሀላል የሚለውን ቃል በአፋችን ቀለል አድርገን አይተነዋል። ሀራም ሀላል ብሎ መፈረጅ እኮ ትልቅ ትልቅ ነገር ነው። በስንት መረጃ ነው ያንን የሚደረገው? ዑለሞች ፈትዋ ሲሰጡ እናዳምጣለን እኮ ያጀማ። እነሱ በስንት መረጃ ነው ያንን ሀራም ነው ሀላል ነው ብለው የሚሰጡት? አንቺ በመሬት ተነስተሽ ትንሽ ቅንጭብ ባለች እውቀትሽን የሰውን የምታጠሚበት ትምህርትሽን ብትቆጠቢበት የተሻለ ይሆናል። መምከርም ካለባችሁ፣ ልትመክሩም ካሰባችሁ፣ ከቻላችሁ በግል፣ ካልቻላችሁ ደግሞ አደብ በተሞላበት መልኩ comment ኣችሁ መጻፍ ትችላላችሁ፣ ከማሳበድ ማለት ነው እንጂ አንድ ሙስሊም ተነስቶ ያለምንም ምክንያት የሙስሊም እህቱ ካፊር ብሎ መፈረጅ ሱብሃነላህ በጣም ከባድ ወንጀል ነው። የምር እኔ በሷ እሷ ከተናደደችው በላይ እኔ በጣም ነው የተናደድኩት።
እና ስለዚህ አሁን እኔ በጣም ያናደደኝ ማለት ነው፣ በጣም ያበሳጨኝ፣ በጣምም በቃ አላለም። ከዚህ በፊትም ተናግሬያለሁኝ። ከቻላችሁ ካፊር የሚል አብሶ ወደ እስልምና የመጣ ሰውን ካፊር አትበሉ ብዬ ተናግሬ ነበረ። ግን አንዳንድ ሰዎች ግን ይሄንን ነገርም ከምንም ነገር እንትን አላሉትም። ሰዎችን በቃ አላደለም፣ ሰዎች በሰዎች የተነሳ ከተሳሳቱበት መንገድ ወደ ቀጥተኛ መንገድ ሊመጡ ይችላሉ። በሰዎች የተነሳ ደግሞ በሰዎች ግፊትም ሆነ በሰዎች በቃ ምንም በቃ ሰላምን ፍለጋ ይሄንንም ወደ ቀጥተኛው መንገድ ትተው በሌላኛው መንገድ አቋራጭ መንገድ ሊሄዱ ይችላሉ። ስለዚህ ይሄንን ነገርም አትበሉ፣ ጥሩ አይደለም፣ እንደዛ አትበሉ ሰዎችን ብዬ ተናግሬያለሁ ከዚህ በፊት ማለት ነው። ግን I don't know ምን እንደሆነ አስተሳሰባቸው እነዚህ ሰዎች ማለት ነው። እውነት ነው የምላችሁ በጣም ራሴን እያመመኝ ነው። በጣም ተናድጃለሁኝ። ብቻ ግን በአጠቃላይ ማለት ነው I don't know እንዴት ሰው እንደዚህ ይባላል። ብቻ ግን እኔ yeah አላለቅስም፣ አይገርማችሁ። Yeah ግን በጣም በጣም ግን ውስጤን አናዶኛል ማለት ነው። Yeah.
ይታያችሁ እንግዲህ የዚህ ሁሉ እንድትበሳጭ ያረጋት የኛ comment ማለት ነው። በገዛ ጓደኛዋ፣ በምትወዳት ጓደኛዋ ተነስታ ካፊር ብላ ወደ መጣሽበት ልትመለሽ ነው። ምን አይነት አማርኛ ነው? ወደ መጣሽበት ልትመለሽ ነው ወይ? እኔ ምንም ምለው ነገር የለም። ያጀማ እህቶቼ፣ መጀመሪያ ራሳችን አላህን እንፍራ። መምከር ካለብን አደብ በተሞላበት መልኩ እንምከር። ሰዎችን በእኛ የተነሳ በእኛ ምላስ ወደ ጥመት ወደማይፈለግበት መንገድ መግባት የለባቸውም። እኛው ፈላጭ እኛው ቆራጭ አንሁን። ፈተዋው ለሚያውቁ ዑለሞች እንልቀቅ፣ ለሚያውቁ ኡስታዞች እንልቀቅላቸው። እኛ እስኪ መጀመሪያ ከመታወቃችን በፊት እንወቅ። እውቀት ይቀድማል። እስልምና እኮ ለእውቀት ትልቅ ደረጃ ሰጥቷል። መጀመሪያ ማወቅ ይበልጣል። መጀመሪያ ማወቅን ይቀድማል። እኛ ፈትዋ ከመስጠታችን በፊት እኛ ማንን የሚለውን ነገር ማወቅ አለብን ማለት ነው። ስለዚህ ውድ እህቶች አላህን ልንፈራ ይገባል። አደብ ሊኖረን ይገባል። ሀያ ሊኖረን ይገባል። ሀያ ጠፍቷል። Comment ላይ ማንም አያቀንም ብለን የፈለግነውን ነገር መናገር የለብንም። ያጀማ እኔ ምንም ምለው የለም። እህቴም እንግዲህ አላህ ችሎታውን ይስጥሽ። አንቺም ሰው እንደዛ ስላለሽ መስመር መልቀቅ ሳይሆን ተሽለሽ መገኘት ነው ያለብሽ ብዬ ነው ማምነው እኔ።